ግን እሱ ስታስቢው የሚፈልግሽ ይመስልሻል?
አዎ። ከዛ ዝም እላለሁ። ሲያመሽ ደግሞ ከየት አምሽቶ ይሆን፣ ከአንዷ ጋር አምሽቶ ይሆን ምናምን እያልኩ አስባለሁ። እኔ ነኝ በር የምከፍትለት ሲገባ ማለት
ሲያመሽ አንቺ በር የምትከፍቺለት?
አዎ፣ ይደውልና
እናቱ ለጥ ብላ ተኝታ አንቺ ግን ትጠብቂዋለሽ። ሲያመሽ ወይኔ ምን ሆኖ ይሆን፣ ከአንዷ ጋር ይሆን ያመሸው እያልሽ ልክ እንደ ሚስት ትጠብቂዋለሽ። አተኝም።
አዎ። ያው ግን አልናገርም።
ከዛ ሲያንኳኳ ሮጠሽ ሄደሽ የግቢ በር ትከፍቺለታለሽ።
አዎ፣ ይደውልልኛል። እሱ ሲያመሽ ይደውልልኛል አንዳንዴ።
አዎ። ደውሎ ማምሸቱን ይነግርሻል ወይስ እንዳተኝ ጠብቂኝ በር ትከፍቺልኛለሽ ይልሻል?
ስደውል ስልክሽን silent እንዳታረጊ እንድታነሽልኝ በር ትከፍቻለሽ ይለኛል።
Okay። ከዛ ያው አንቺም የፍቅር ነገር አተኝም፣ ቁጭ ብለሽ ጠዋት ተነስተሽ ስራ ይጠብቅሻል፣ ግን እሱን ትጠብቂያለሽ እስከ እኩለ ሌሊት እስኪመለስ።
አዎ፣ ግን ፍቅር የያዘኝ የሆነ እንትን ቅባት ይገዛልኛል። አንዳንዴ በዓል ሲሆን ደግሞ ልብስ ይገዛልኛል ምናምን። በዛ ነው። ጥሩ ልጅ ነው፣ እንደ አለቃ አይደለም።
Okay። እንደ አለቃ ልጅ አይደለም፣ ጥሩ ሰው ነው።
አይ አዎ።
እሺ፣ በመጨረሻስ ማን ደፍሮ ጠየቀ? ከማን አፍ ወጣ?
ራሱ። ከዛ ቆይቶ ቆይቶ ራሱ አመት ከ6 ወር ምናምን ከቆየው በኋላ ከዛ ጠየቀኝ። ምን ምነግርሽ አለኝ አለኝ።
ይመቀሳል።
ከዛ ሲጠይቀኝ እሺ እኔም አስብሃለሁ መጠየቁ ደብሮኝ ነው እንጂ አልኩት። ያው ያለቃ ልጅ ስለሆንክ ደብሮኝ ነው ብዬ እሺ አልኩት። ከዛ በድብቅ አስኬድ ነው። ከዛ 2 አመት ሆነኝ እዛ ቤት። ይሰማል አቡ?
አዎ ይሰማል። እኮ ሲጠይቅሽ፣ ቆይ፣ ሲጠይቅሽ አንቺ እኔም እኮ እወድሃለሁ ግን መጠየቅ ደብሮኝ ነው እንጂ አልሽው።
እሺ አቡ።
ያው ሴትነት ይዞሽ ነው መጠየቅ እና እኔም እወድሃለሁ ስትዩ በቃ እሺ ብሎሽ አብራችሁ ፍቅረኛሞች ሆናችሁ እዛው ቤት።
አዎ፣ 2 አመት ሆነን።
Okay። እና እንዴት ነው የምትገናኙት?
ማለት እዛ ቤት ከምሰራ ሁለት
አንቺ ክፍል ሰራተኛ ክፍል ይመጣል እሱ፣ መገናኘት ስትፈልጉ እሱ አንቺ ክፍል ይመጣል። እንዴት ነው የምትገናኙት?
አይ ዝም፣ አዎ ይመጣል። እናቲቱ ከሌለች።
እኮ ታዲያ እንዴት ነው ማለቴ ሰራተኝነቱን ቀጠልሽ እዛው ቤት የእሱ ፍቅረኛም ነሽ የእናቱ ሰራተኛም ነሽ። 2 ዓመት እዛው ቤት እየቀጠልሽ ነው። ስለዚህ ሲፈልግሽ መጥቶ አንቺ ክፍል ያድራል ምናምን።
አይ አዎ ይመጣል። እኔም ደግሞ እናቲቱ ከሌለች እሄዳለሁ።
Okay እሺ። እናቱ ከሌለች አንቺም ክፍሉ ትሄጃለሽ እና እርግዝና እንዳይፈጠር መከላከያ ትጠቀሚ ነበር?
አዎ።
ጎበዝ። እሺ፣ ከ2 ዓመት በኋላ ምን ተፈጠረ?
ከዛ እናቲቱ አንድ ቀን ለታ ስንሳሳም ደረሰችብን።
እሺ።
ከዛ በቃ እናቲቱ ደግሞ በጣም ነው የምትወደኝ እኔ ማለት ነው። በጣም ነው የምትወደኝ።
እናቲቱ ምንድን ነው? እናቲቱ በጣም ምን?
የምትወደኝ እኔን።
Okay።
ከዛ
እሷ ታምንሻለች፣ ትወድሻለች። አንቺ በዛ ጋር ልጇን እንኳንም ባሏን አልሆነ ልጇን ችግር የለውም። እሺ።
አይ ባል የላትም እሷ፣ እናቲቱና እሱ ነው የሚኖሩት።
ባል የላትም ስለሌላት ነው።
አይ አይደለም ማለት እሷ
ይመችሽ። አይ እንኳንም ባሏን አልሆነ ልጇስ ምንም አይደል ስልሽ ባል የላትም አልሽ። ስለዚህ ባል የላትም እንጂ ቢኖራት
ስልሽ ነፃነት አለን። እሷ ወጣ እንዳለች እሱም ይመጣል ከውጭ ምናምን፣ ነፃነት አለን ማለት ነው።
Okay፣ በጣም አሪፍ።
ከዛ
እሺ፣ ከዛ ምን አለች እናትየው ስትሳሳሙ ስትደርስባችሁ?
ደነገጠች።
እናንተ ደነገጠች።
አንገትሽን ደፍተሽ የምትሰሪው አንገትሽን ደፍተሽ ለካ ብዙ ነገር ነው የምትሰሪ ምናምን አለች።
እሺ፣ ወይኔ ይቅርታ። እሺ።
ከዛ በኋላ በቃ አባረረችኝ። ልብስ ይዘሽ ውጭ አለችኝ። እሱ ደግሞ አትወጣም አለ።
እሺ።
እወዳታለሁ በቃ አትወጣም ምናምን ሲል እሱ በጣም ሴትየዋ ተናደደች። በጣም ነው የምትወደኝ፣ ተቀየረች በቃ። ከዛ እሱም ተጣላ። ከዚህ መኖር አለባት ምናምን አለ። ከዛ አስወጣኝና ቤት ተከራየልኝ ማለት ነው። ቤት ተከራየልኝና ከዛ አብረን ይመጣል፣ ቤት ኪራይ ይከፍላል፣ ሁሉን ነገር ያደርግልኛል። ከዛ እናቲቱ ደግሞ ሊያሳምናት ቢል እምቢ አለችው። ሰራተኛ አታገባም አለችው።
ምን ሲል? ላግባት ሲል እናትየው እምቢ አለችው። ሰራተኛ አታገባም አለችው።
አዎ። ከዛ እንደወጣ በ4 ወሩ መጣ፣ አብረን ሆንን ማለት ነው። ኪራይ ምናምን ይከፍልልኝ ነበር ካስወጣኝ። በቃ አይሆንም ስትለው እናቱ እኔ ጋር ሆነ። ከዛ ከእሷ ትቶ ስራም አለው ይሰራል።
ስታባርሽ፣ ቆይ፣ እናትየው ስታባርሽ ቤት ተከራየልሽ። ከዛ ቤት ተከራይቶልሽ አብራችሁ መኖር ጀመራችሁ። ከ4 ወር ኖራችሁ ከዛ ምን ተፈጠረ?
በቃ አመት ከምናምን አብረን ኖርን። አመት ከ6 ወር ከምናምን ኖረን።
ማለት የእናቱን ቤት ጥሎ ወጣ ማለት ነው ላንቺ ሲል።
አ።
Okay እሺ።
ከዛ process ጀመረና እንግሊዝ ሄደ።
እንግሊዝ ዝም ብሎ ከኢትዮጵያ ተነስቶ process ተጀምሮ ይሄዳል እንዴ? በሊቢያ ምናምን አድርጎ
አይ የቆየ እንትን process ጀምሮ ነበረ። ያው መሄድ ይፈልጋል። እዛ ቤተሰቦች ምናምን ስላሉ ብር ምናምን ከፍለውለት ወሰደ ሄደ ማለት ነው። ከዛ በቃ አሁን ያው ያግዘኛል ምናምን ይደውላል። በቀን ሶስቴ ምናምን ይደውላል።
እሺ፣ በቀን ሶስቴ ከእንግሊዝ ለአንቺ ኢትዮጵያ ድረስ ይደውላል። አረ እናትዬ ቅልጥፍ ብለሽ አውሪ እህ እህ እያልን እኮ ደከምን፣ ልባችን ወረደ።
አይ ኔትወርክ መሰለኝ አቡዬ። ከዛ በሶስት
ኔትወርኩ ነው። እሺ።
ቢያንስ በቀን ኢትዮጵያ ስላለው ኔትወርክ ነው።
እሺ ማሪ፣ እሺ እናቴ።
ከዛ እናቲቱ አሟት ማለት ነው። እሱ እንግሊዝ ሄዷል። እናቲቱ ነይ ያለችኝ ሰው ላከች ማለት ነው።
እሺ።
ከዛ በቃ ማለት በጣም አሟት ነበረ። በቃ ልጄ አንቺም እንደ ልጄ ነው ማይሽ፣ በቃ አንቺ አብራችሁ መሆን ትችላላችሁ። እኛ ተጽዕኖ ሰራተኛ ገባ ይባላል ብዬ ነው ልጄ፣ ግን አብራችሁ መሆን ትችላላችሁ። በቃ አሁን እኔም ስለደከምኩኝ ተንከባከቢው ልጁን ምንም አያውቅም ምናምን አለች። ያ ይቅርታ አደረገችልኝ ማለት ነው። ከዛ በቃ አሁን አብረን ያለ ነው። ኪራይ ይከፍላል። አሁን ደግሞ process ሊጀምርልኝ ነው ለእኔ።